ሰላም ጤና ይስጥልን ተመልካቾቻችን፣ የአማራ ሚዲያ ኮርፖሬሽን ከአማራ ፍትህ ቢሮ ጋር በመተባበር በዩኤስአይዲ በተገኘ የገንዘብ ድጋፍ አማካኝነት ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ፍትህ የተሰኘው መሰናዷችን ተጀምሯል። የዛሬው ዝግጅታችን ትኩረቱ ስለ ይቅርታ ነው። መንግስት ለታራሚዎቹ ይቅርታ ያደርጋል። ለታራሚዎቹ ይቅርታ ሲያደርግ ግን ታራሚዎች የሚያሟሉት መስፈርት አለ። ይህን በተመለከተ የህግ ባለሙያ አነጋግረናል። ቆይታ እናድርግ።
ይቅርታ ማድረግ በሁሉም ሃይማኖቶች የተወደደ፣ በማህበረሰባችን ደግሞ የሚደገፍና የተለመደ መልካም ተግባር ነው። ይቅርታ ማድረግ የሚያስገኘውን ዘርፈ ብዙ ጥቅም ግምት ውስጥ በማስገባት መንግስት በፍትህ ስርዓቱ ላይ በህግ አስደግፎ ይቅር ይላል። በዚህም ፍርድ ቤት ቆመው ጥፋተኛ የተባሉ ማረሚያ ቤት ከገቡ በኋላ በመንግስት ይቅር ባይነት ከእስር ነጻ ይባላሉ። በአማራ ክልል ፍትህ ቢሮ የይቅርታና ሰብአዊ መብቶች ዳይሬክተር አቶ ፀሐይና አጥናፉ እንደነገሩን በአገር አቀፍ ደረጃ መንግስት ጥፋተኞችን ይቅርታ የሚልበት አሰራር ዘርግቷል።
ይቅርታ ያው ህጋዊ መሰረት ያለው ነው። በህገ መንግስቱም ይቅርታ ለማን መሰጠት እንዳለበት፣ በማን በኩል መሰጠት እንዳለበት የተቀመጠ ነው። ይቅርታ ሲባል በፍርድ የመጨረሻ ውሳኔ ያገኙ ታራሚዎች ከእስራታቸው በከፊል ወይ ሙሉ በሙሉ ነፃ የሚወጡበት አሰራር ነው። እነዚህ ታራሚዎች በወንጀላቸው የተጸጸቱ መሆን አለባቸው። ማረሚያ ቤት ውስጥ ሲቆዩ ደግሞ ጥሩ ባህሪ ማሳየት አለባቸው። ስለዚህ እነዚህ ሰዎች አጠቃላይ ማህበረሰቡ ይቅርታን አድርጎ እነሱም ወደ አምራች ዜጋ እንዲቀየሩ በሚመለከተው አካል የሚሰጥ ድርጊት ማለት ነው። መጀመሪያ እንደገለጹት ይቅርታ መስጠት በህገ መንግስታዊ ድንጋጌ ያለው ነው፣ በህግ የተደነገገ ነው። በዚህ መሰረት ይቅርታ መስጠት በዋናነት በፌዴራል ደረጃ ሲታይ የፕሬዝዳንት ስልጣን ነው። ነገር ግን በክልሎች ይሄንን በፌዴራል ደረጃ የተሰጠውን ይቅርታ የመስጠት ስልጣን በውክልና ክልሎችም ሊሰጡ እንደሚችሉ በፌዴራል ይቅርታ አዋጅ 840 ላይ ተቀምጧል። በዚህ መሰረት በክልል ይቅርታ የመስጠት የመጨረሻውን ይቅርታ የመስጠት ስልጣን የመስተዳደር ምክር ቤቱ ነው። ይህ ሲሆን ግን ከታች ጀምሮ የተለያዩ አደረጃጀቶች አሉ። ይቅርታን ከታች ጀምሮ መረጃውን አጥርተው የሚያቀርቡ ለምሳሌ ከታች የይቅርታና የእርቅ አጣሪ ኮሚቴ የሚባል አለ። በየደረጃው የሚቀርቡ መረጃዎችን እየመረመረ ለምሳሌ ወረዳ ያለው ወደ ዞን፣ ዞን ያለው ወደ ክልል፣ ማረሚያ ቤት ኮሚሽኑ አጠቃለው ለእኛ ጽሕፈት ቤት ይልካል። እኛ ጽሕፈት ደግሞ መርምረን ከህግ አኳያ አግባብ አይደለም የሚለውን መርምረን ለቦርድ እናቀርባለን። ቦርዱ የውሳኔ ሀሳቡን አድርጎ ለመስተዳድር ምክር ቤት ሲሰጥ መስተዳድር ምክር ቤቱ የመጨረሻ ውሳኔ ይሰጣል።
ባሳለፍነው ሚያዝያ 16 የተከበረውን የትንሳኤ በዓልና የታላቁን የረመዳን ወር ምክንያት በማድረግ የአማራ ክልል መንግስት ቁጥራቸው ከ3000 በላይ ለሆኑ የህግ ታራሚዎች ይቅርታ ማድረጉን ይፋ አድርጓል።
የክልሉ መስተዳድር ምክር ቤት ወይም ካቢኔ የክልሉ የይቅርታ ቦርድ መርምሮ ያቀረበለትን የውሳኔ ሀሳብ በመመርመር ባደረገው አስቸኳይ ስብሰባ በክልሉ በሚገኙ ማረሚያ ቤት ውስጥ የይቅርታ መመሪያ ላይ የተቀመጡትን ልዩ ልዩ መስፈርቶች ያሟሉ ለወንድ 3085፣ ለሴት 56፣ በድምሩ ለ3141 ታራሚዎች ይቅርታ በማድረግ ከሚገኙበት ማረሚያ ቤት ከእስር እንዲወጡ ወስኗል። ይቅርታ የተሰጠበት በዋናነት በመላው ኢትዮጵያውያን ክርስቲያናት ዘንድ እየተከበረ ያለውን የትንሳኤ በዓል ምክንያት በማድረግና በእህት ወንድሞቻችን እያከበሩ የሚገኙትን የታላቁን የረመዳን የእስልምና ጾም ምክንያት በማድረግ ነው ይቅርታው የተሰጠው። ይቅርታው የተለያዩ መስፈርቶችን ያካተተ ሲሆን በዋናነት በየማረሚያ ቤት ውስጥ የሚገኙ ታራሚዎች በስርዓት ረገድ የሚፈልግባቸውን የስርዓት መጠን መፈጸም ይገባቸዋል። ይህን ማሟላታቸው ተረጋግጧል። ሁለተኛ፣ በጤና ረገድ በሐኪም የተረጋገጡ ማስረጃዎች ያቀረቡና ይህም የጤናው መስፈርቱ በመመሪያው የተሸፈኑ መሆናቸው የተረጋገጡ ናቸው። ሌሎች በይቅርታ መመሪያው መሰረት በይቅርታ የማያስከለክሉ የወንጀል አይነቶች ውስጥ ገብተው የተገኙ መሆናቸው ተረጋግጦ ነው። ለምሳሌ በሙስና ወንጀል ተፈርዶባቸው ፍርዳቸውም 10 ዓመትና ከዚያ በላይ የሆኑ ታራሚዎች፣ እንደዚሁም በመሰረተ ልማት ላይ የተፈጸሙ ወንጀሎች ጥፋተኛ ተሰኝተው በመታረም ላይ የሚገኙ ታራሚዎች፣ እንደዚሁም 15 ዓመትና ከዚያ በታች በሆነች ሕፃን ላይ ያስገድዶ መድፈር የፈጸመ ማንኛውም ታራሚ፣ በህገወጥ የሰዎች ዝውውር ላይ የተሳተፈ ታራሚ እና ሌሎች ተመሳሳይ የወንጀል ተግባራት ላይ የተሳተፉ ታራሚዎች የይቅርታው ተጠቃሚ አይደሉም።
ይቅርታ ማድረግ ይቅር ለተባለውና ይቅርታ ላደረገው ጥቅሙ ባያጠያይቅም መንግስት ይቅር ከማለቱ በፊት ግን መሟላት ያለባቸው መስፈርቶች እንዳሉ በሕግ ተደንግጓል።
መስፈርቶች አሉ። አንድ ታራሚ የሚወጣባቸው በዋናነት ወደ አራት መስፈርቶች አሉ። የመጀመሪያው የእስራት መስፈርት ነው። አንድ ታራሚ በማረሚያ ቤት ሲቆይ ሊያሟላቸው የሚገባቸው የእስራት መስፈርቶች አሉ። ሌላው የጤና መስፈርት የምንለው ለምሳሌ እንደ HIV፣ ካንሰርና ስኳር ያለበት ሰው ይቅርታ ለመፈታት በእስር ላይ የሚቆይባቸው ጊዜያት የራሱ የተቀመጠ አለ። ሌላ የጾታ መስፈርት ነው። እነዚህ ነፍሰ ጡር ሴቶች እና ህጻናት ጋር የታሰሩ ሴቶች የሚቆዩበት ጊዜ አለ። ከዛ ባሻገር የዩኒቨርሲቲ ተማሪዎች ደግሞ በልዩ ሁኔታ ይቅርታ የሚያገኙበት ሁኔታ አለ። እነዚህ በዋናነት መስፈርቶች ሆነው ይቀመጣሉ። እንግዲህ ይህንን ለመደንገግ እንደ አማራ ክልል አዋጅ ቁጥር 138/96 የሚባል አዋጅ አለ። ከዛ ባሻገር እሱን ለማስፈጸም የወጣ አዋጅ አለ። መመሪያ ቁጥር 30 2010 መመሪያ ላይ ዝርዝር መስፈርቶችን ያስቀምጣል። ለምሳሌ 15 ዓመትና በታች የታሰረ ወንድ እድሜው 15 ዓመትና በታች ከሆነ አንድ አራተኛ ነው የሚታሰረው ማለት ነው። ሴት ከሆነች አንድ አምስተኛው ነው የምትታሰር። አንድ ላይ ቅድም እንዳልኩሽ የዚህ እድሜ ልክ የተፈረደባቸው ወንዶች ከሆኑ 60 ዓመትና በላይ ከሆነ 10 ዓመት ነው። ሴት ከሆነች ደግሞ እድሜው 55፣ ለሴቶች የተወሰነ የሴቶችን ተጠቃሚነት የሚያረጋግጥ ነው በራሱ መመሪያው። 55 ዓመት የሞላ ሴት እድሜ ልክ ቢፈረድባትም መታሰር የሚገባ 8 ዓመት ነው ማለት ነው። ይሄ ከእድሜ አኳያ ነው። ከዛ ባሻገር ሌሎች ግን የእድሜ ልክ ፍርደኞች ሳይጨምሩ 60 ዓመት እና በላይ የሆኑ ወንዶች እንዲሁም 55 ዓመት ሴት የሆኑ አንድ አራተኛውን መታሰር አለባቸው ማለት ነው። የጤና መስፈርት ስንመለከት ቅድም እንዳልኳችሁ እንግዲህ መመሪያው እነዚህ HIV ያለባቸውን፣ የካንሰር ያለባቸውን፣ ስኳር በሽተኞችን በእስር ቆይታቸው አንድ አራተኛ ከታሰሩ በኋላ እንዲፈቱ በሚል አስቀምጧል። እንግዲህ መመሪያው እንደ HIV፣ ካንሰር እና ስኳር ነው። እንግዲህ እነዚህ በሽታዎች የማይድኑ ስለሆኑ ስለዚህ exhaustively አላስቀምጣቸው ማለት በዝርዝር አላስቀምጣቸው። እንግዲህ መመሪያው ታሳቢ ያደረገው ሌሎች የማይድኑ በሽታዎችም ሊካተቱ ይችላሉ በሚል ነው የተቀመጠው። የጾታ መስፈርት ስንመለከት ቅድም እንዳልኩሽ እነዚህ ነፍሰ ጡር ሴቶች እና ሕፃን ጋራ የታሰሩ ሴቶች ሕፃን ያለ አንድ አምስተኛውን፣ ለምሳሌ 15 ዓመት የታሰረች ሴት አንድ አምስተኛ ታስቦላት በይቅርታ ትፈታለች ማለት ሕፃን ጋራ ወይም ነፍሰ ጡር ከሆነች። ይሄም ስለዚህ ከጾታ አኳያም ከእድሜ አኳያም መመሪያው የተወሰነ እነዚህን ማህበረሰብ ክፍሎች ተጠቃሚ ለማድረግ የሞከረ ይመስላል። እንግዲህ ዩኒቨርሲቲ ተማሪዎች በጣም ለየት የሚለው ምንድን ነው? እነዚህ ዩኒቨርሲቲ ተማሪዎች እንግዲህ ያው በዋናነት ምን ሊሆን ይገባል? መጀመሪያ ውጤታቸው በማረሚያ ቤት እየተማሩ ውጤት ማምጣት አለባቸው። አሁን አንዳንዴ ዩኒቨርሲቲ ተማሪዎች ስለተባሉ ብቻ ሌላ ውጭ ተፈትነው ያመጡትን አይመለከትም። ነገር ግን የህጉ ሀሳብ ምንድን ነው? እነዚህ ተማሪዎች ለምሳሌ አንድ ወጣት በፈጸመው ወንጀል ተጸጽቶ ራሱን ገዝቶ እዛው ዩኒቨርሲቲ ማነው ማረሚያ ቤት ሆኖ እየተማረ ውጤት ካመጣ ምንም የእስር ጊዜ ቆይታ ምንም ግምት ውስጥ ሳያስገባ በይቅርታ ሊፈታ ይችላል። ይህ ማለት እንግዲህ ይህ ሲሆን ግን አንዳንድ ሁኔታዎች አሉ ህጉ ለሁሉም ያስቀምጣቸው። ለምሳሌ በግድያ ወንጀል የተጠረጠረ ዩኒቨርሲቲ ተማሪ ከሆነ የግድ የእርቅ ሰነድ ማምጣት አለበት። ከተበዳይ ወገን ጋራ ከሟች ቤተሰብ ጋራ የእርቅ ሰነድ ማምጣት አለበት። ነገር ግን እድሜ ልክም ይፈረድበት ጊዜው አይታሰብም። እነዚህም ቅድመ ሁኔታዎችን ካሟላ ሊፈታ ይችላል ማለት ነው። በተለይ ሶስት ወንጀሎች ቅድመ ሁኔታዎች አሏቸው። አንደኛው ግድያ የፈጸመ ሰው፣ ሁለተኛ የመግደል ሙከራ የፈጸመ ሰው፣ ሶስተኛ ግድያ ያለበት የውንብድና ወንጀል የፈጸመ ሰው በይቅርታ ከመፈታቱ በፊት ከተጎጂ ቤተሰቦች ጋር መታረቅ መቻል አለበት። ስለዚህ እነዚህ ሰዎች ወደ ይቅርታ ከመሄዳቸው በፊት ይህንን ሰነድ ከታች ጀምሮ ከሚኖሩበት አካባቢ አለ። ይህንን የሚያስታርቅ አደረጃጀት አለ። የይቅርታና የእርቅ አጣሪ ኮሚቴ የሚባል አለ። ሽማግሌዎች እዚያ ተደራጅተው የገዳይ ቤተሰብና የሟችን ቤተሰብ ያስታርቃሉ። ስለዚህ ካስታረቁ በኋላ፣ የእርቅ ሰነድ ካቀረበ በኋላ ወደ እርቅ ይሄዳል። ሌላ ሁሉ የሚታሰበው ከዚያ በኋላ። በነገራችን ላይ እነዚህ አጠቃላይ ቅድም ያየናቸው መስፈርቶች እንደ መስፈርት ብናስቀምጣቸውም ለሁሉም የማይቀረው መስፈርት ግን የባህሪ ለውጥ ማምጣት አለባቸው። ዩኒቨርሲቲ ተማሪም ሆነ፣ ጾታ ሴቶችም ሆኑ፣ ልጅ ጋራም ይግቡ፣ ሌላም ይሁን፣ በሽታ የሚኖርባቸው ሌላም ይሁን የባህሪ ለውጥ ማምጣት አለባቸው። የግድ የባህሪ ለውጥ ያላመጣ ታራሚ በይቅርታ አይወጣም። ስለዚህ የባህሪ ለውጥ ማምጣት የግድ ነው። አንድ ታራሚ ወደ ማረሚያ ቤት ከገባ በኋላ በወንጀሉ በሰራ ወንጀል መጸጸት አለበት። ነገ ማህበረሰቡን ለመካስ ተጸጽቶ በጥሩ ዜጋ ሆኖ ማረሚያ ቤት ውስጥ መውጣት ስላለበት ይሄ መስፈርት ለሁሉም እኩል የሚተገበር ነው ማለት ነው።
ካደረሱት ጉዳት አንጻር ይቅርታ የማይሰጡ ፍርዶችም በይቅርታ ሕጉ ክልከላ ተደርጎባቸዋል።
ለምሳሌ ዘር ማጥፋት ወንጀል የፈጸመ ሰው፣ ያለ ፍርድ የሞት ቅጣት እርምጃ የወሰደ ሰው፣ ሰውን አስገድዶ የሰወረ እና የሰብአዊ ድርጊት የፈጸመ ሰው በይቅርታ አይፈታም። ይሄ አጠቃላይ እንደ ሀገር ነው። ነገር ግን በልዩ ሁኔታ እንደ ክልል ደግሞ ሌሎች ወንጀሎችም ይቅርታ አያሰጡም ተብሎ በመመሪያ የተቀመጡ አሉ። አንደኛው የሙስና ወንጀል የፈጸመው ነው። 10 ዓመትና በላይ የሚያስቀጣ የሙስና ወንጀል የፈጸመ። ሁለተኛ 15 ዓመት እና በታች ህጻናትን የደፈረ ወይም የጠለፈ ሰው በይቅርታ አይፈታም። ሌላ እነዚህ ህገወጥ የሰዎች ዝውውር፣ አሁን እንግዲህ እንደሚታወቀው እነዚህ ከባድ ወንጀሎች ናቸው። ህገወጥ የሰዎች ዝውውር ከፍተኛ የሆነ የሰው ልጅ ህይወት የሚያልፍበት፣ የሰው ልጅ አካል እነዚህ ንቅለ ተከላ፣ ኩላሊት፣ ሌሎች እንትኖች ሁሉ የሚፈጸሙት ወንጀል ስለሆነ እነዚህን የፈጸመ አይፈታም እንደ አማራ ክልል። ከዛ ባሻገር የሐሰት ገንዘብ ያዛወረ፣ ይህን ሲያዛወር ይሄም እንግዲህ በሀገሪቱ በክልሊቱ ከፍተኛ የሆነ የኢኮኖሚ ቀውስ የሚያመጣ ስለሆነ ይህን ወንጀል የፈጸመ በይቅርታ ተጠቃሚ አይሆንም። ከዛ ባሻገር በሽብርተኝነት ወንጀልና ሽብርተኝነትን በገንዘብ መርዳትም ይቅርታ የሚያስከለክል ነው። ከዛ ባሻገር በመሰረተ ልማት ላይ የሚፈጸሙ ወንጀሎች ለምሳሌ በቴሌ፣ በመብራት፣ በባቡር መስመር፣ በድልድዮች ላይ ወንጀል የፈጸመ ሰው በይቅርታ ተጠቃሚ አይሆንም። ነገር ግን በሁለት ወንጀሎች ላይ በሙከራ የቀረ ከሆነ ግን ሊፈታ ይችላል። ለምሳሌ 15 ዓመት እና በታች ህጻናትን የጠለፈና የደፈረ፣ እንደዚሁም ህገወጥ የሰዎች ዝውውር ሲፈጽም በሙከራ ደረጃ የተፈረደበት የተቀጣ ከሆነ ግን ይቅርታ ያስከለክለው።
ይቅርታ የተባሉ ታራሚዎች ይቅርታ ከመባላቸው በፊት አስፈላጊው ማጣራት መደረጉም ተጠቅሷል።
የይቅርታ አሰጣጥ ሂደቱን በተመለከተ ባጭሩ ለመግለጽ እስከ መጋቢት 30 2014 ዓ.ም በይቅርታ መመሪያው ላይ ያሉትን መስፈርቶች የሚያሟሉ ታራሚዎች አስቀድመው ምልመላ እንዲደረግና ተገቢ ማጣራት እንዲደረግ በፍትህ ቢሮ የይቅርታ ቦርድ ሰብሳቢ ስለሆነ በማረሚያ ቤት ኮሚሽን ጥሪው ተላለፈ። ማረሚያ ቤት ኮሚሽን ከአንድ ወር በላይ በክልሉ ለሚገኙ ማረሚያ ቤቶች ይኸው ማስታወቂያ እንዲደረግና አስፈላጊው ማጣራት እንዲደረግ ወደ ስራ ገቡ። በየወረዳው የይቅርታና እርቅ ኮሚቴ የሚባል አለ። እነኚህ የይቅርታና የእርቅ ኮሚቴ የሚባሉት እርቅ በሚጠይቁ የወንጀል ተግባራት ላይ ተሳትፎ የሚገኙ ታራሚዎች ካሉ በይቅርታ ከመፈታታቸው በፊት አንድ ቅድመ ሁኔታ አለ። ይሄም ከተበዳይ ወገኖች ጋር እርቅ መፈጸም አለባቸው። ሁለተኛ እርቅ መፈጸም ብቻም ሳይሆን ተገቢውን ካሳ መክፈል አለባቸው። ይህን ካሳ የከፈሉ ስለመሆናቸው፣ እርቅ የፈጸሙ ስለመሆናቸው ማስረጃዎች መስጠት አለበት። ይሄን ለማድረግ የተቋቋመው በየወረዳው የይቅርታና እርቅ ኮሚቴ የሚባል አለ። አባላቶችን ለመግለጽ ያክል ባጭሩ በየደረጃው የሚገኙ የሰላምና ጸጥታ ቢሮዎች በወረዳ ስንሄድ ጽሕፈት ቤት ናቸው። በዞን ስንሄድ መመሪያዎች ናቸው። እነኚህ ሰብሳቢዎች ናቸው። የፍትህ ቢሮ መዋቅር ምክትል ሰብሳቢ ነው። የፖሊስ፣ የሚሊሻና ማረሚያ ቤት የሚገኝባቸው ደግሞ የማረሚያ ቤት ጽሕፈት ቤት አባላት ናቸው። እነኚህ በየደረጃው የሚገኙትን ማስረጃዎች ይመረምራሉ። ከመረመረው በኋላ ለበላይ አመራሮች ነው የሚያስተላልፉት። ከላይ ያለው አደረጃጀት ደግሞ የማስረጃዎችን በማጠናከር ለማረሚያ ቤት ኮሚሽን ይልካል። ማረሚያ ቤት ኮሚሽን በአጠቃላይ ማስረጃውን ካጠቃረረ በኋላ ለይቅርታ ቦርድ ጽሕፈት ቤት ነው የሚልከው። ቦርዱ የራሱን ማጣራት ያደርጋል። ጽሕፈት ቤቱ ተገቢውን ማጣራት ካደረገ በኋላ ለቦርድ ነው የሚያቀርበው። ቦርዱ እንደገና ከመረመረ በኋላ በይቅርታ መፈታት ይገባቸዋል ብሎ ያመናቸውን ብቻ ታራሚዎች ከበቂ ማብራሪያ ጋር ለመስተዳድር ምክር ቤቱ ይልካል ማለት ነው። የክልሉ መስተዳድር ምክር ቤት ወይም ካቢኔ በቦርዱ የቀረበለትን የውሳኔ ሀሳብ ከመረመረ በኋላ ያጸድቃል ወይም አይቀበለውም ማለት ነው። ስለዚህ ሂደቱ ረዘም ያለ ጊዜ የሚወስድ ነው።
የይቅርታ ሕጉ ተግባራዊ ሲደረግ መንገዱን እንዲስት ከሕግ ውጭ እንዲተገበር የሚፈጸሙ ወንጀሎች አሉ። ከነዚህ ውስጥ የሐሰት ማስረጃ ማቅረብ ዋነኛው ነው።
አንዳንዴ ይቅርታ ሊሰረዝባቸው የሚችሉ ምክንያቶች አሉ። አንደኛው የይቅርታ የተገኘው በማጭበርበር ሲሆን ነው። አንዳንዴ ለምሳሌ ቅድም እንዳልኩሽ የዚህ 15 ዓመትና በታች ህጻናትን የደፈረ ወይም የጠለፈ ሰው በይቅርታ ተጠቃሚ አይሆንም ይላል ህጉ። አንዳንዴ ምን ይዘው ይመጣሉ ታራሚዎች? 15 ዓመት በታች የሆነች ህጻናትን ከደፈሩ በኋላ እድሜዋ 20 ዓመት፣ 18 ዓመት ብለው መረጃ ያቀርባሉ። በዚህ ምክንያት ሲመረምር በደንብ ካልተመረመረ በይቅርታ ሊፈቱ ይችላሉ። አውቶማቲካሊ ግን መረጃው ከታወቀ በኋላ እነዚህ ሰዎች ይቅርታቸው ተሰርዞ ወደ ማረሚያ ቤት የሚገቡበት ሁኔታ አለ። ሌላው በማታለል አሁን እየገጠመን ያለው ችግር ምንድነው? የግድያ ወንጀል የፈጸሙ ሰዎች ከተበዳይ ወይም ከሟች ቤተሰቦች ጋር መታረቅ አለባቸው በሚል ተቀምጧል። ነገር ግን ሳይታረቁ የራሳቸውን ሽማግሌ ብቻ አስፈርመው የሟች ቤተሰቦች ሳያውቁ፣ ለምሳሌ አንድ ወንጀል የተፈጸመው ባህር ዳር ከተማ ላይ ቢሆን የሟች ቤተሰብ የለም የሚል ሐሰተኛ ማስረጃ ይዘው ይመጣሉ። ነገር ግን ባህር ዳር ላይ ያ ሰውዬ ቢሞትም ቤተሰቦቹ ግን ጎንደርም፣ ደብረታቦርም፣ መራዊም ዳንግላም ሊኖሩ ይችላሉ። ስለዚህ የለም በሚል በተጨበረበረ ሰነድ ይዘው የሚቀርቡ ሰዎች ይቅርታቸው ሊሰረዝ ይችላል። ሁለተኛው ይቅርታ የሚሰረዝበት ምክንያት የወንጀል የፈጸሙ ሰዎች በይቅርታ ከተፈቱ በኋላ 3 ዓመት ሳይሞላቸው ድጋሚ ወንጀል ከፈጸሙ፣ ለምሳሌ ዛሬ ይቅርታ ተፈተው አሁን በዚህ ዓመት አሁን ሁለተኛ ይቅርታ ሊሰጥ ነው። እንደ አማራ ክልል መስከረም ለአዲስ ዓመት ምክንያት በማድረግ ተሰጥቷል። አሁን ደግሞ በሂደት ነው። ቦርዱ የውሳኔ ሀሳብ ለመስተዳድር ምክር ቤት አቅርቧል። እነዚህ ሰዎች ይቅርታ ከተፈቱ በኋላ 3 ዓመት ሳይሞላቸው ሌላ ወንጀል ከፈጸሙ ይቅርታቸው ተሰርዘው ወደ ማረሚያ ቤት እንዲገቡ ይደረጋል ማለት ነው። ሌላው ይቅርታ የሚሰረዘው በቅድመ ሁኔታ ሊሰጥ ይችላል። ለምሳሌ ቅድመ ሁኔታ የሆነ ቅድመ ሁኔታ ቦርዱ አስቀምጦ ወይም ሕጉ አስቀምጦ ያን ቅድመ ሁኔታ ተላልፈው ከተገኙ ወይም ጥሰው ከተገኙ ይቅርታ ሊሰረዝ እንደሚችል ሕጉ ያስቀምጣል ማለት ነው።
የተሳሳቱ ማስረጃዎችን በማጣራት ይቅርታ ማግኘት መብት ያላቸው ተጠቃሚ እንዲሆኑ ትኩረት ተሰጥቶ መሰራቱም ከሰሞኑ በተካሄደው የይቅርታ ስነ ስርዓት ላይ ተገልጿል።
በሂደት ላይ ያጋጠመን አለ። ለምሳሌ ዘንድሮ ይቅርታ ስንሰጥ በቦርድ ያጋጠመው ታራቂ ወገን በአካባቢው የለም ተብሎ አንድ ታራሚ ለቦርድ ጥያቄው ይቀርባል። እየታየ ባለበት ሰዓት ላይ ግን ቦርዱ ከመሰብሰቡ ከተወሰነ ቀን በፊት ዘመድ ራሱ እኛም አልተጠየቅንም የሚል የተጨበረበረ ሰነድን የተላከው በሚል ማመልከቻ በማቅረቡ ምክንያት በዚህ ረገድ ያሉትን እና በተመሳሳይ የሚፈረጁ ታራሚዎች በዘንድሮ ይቅርታ ተጠቃሚ እንዳይሆኑና የበለጠ እንዲጣራ ተመላሽ አድርገናል። ወደ 306 የሚሆኑ ታራሚዎች በተመሳሳይ ሁሉም ላይሆን ይችላል። አንድም ሰው ቢሆን መጣራት ስላለበት ቦርዱ የበለጠ ማጣራት እንዲደረግበት መልሷል። ማድረግ ያለብን ነገር በየደረጃው ያሉ የእርቅና የይቅርታ ኮሚቴዎች የሚሰጡት ማስረጃ ከሙስና ከማጭበርበር የጸዳ ስለመሆኑ ማረጋገጥ አለባቸው። ይሄ ሳይሆን ቀርቶ የይቅርታ ተጠቃሚ ቢሆንና ይኸው ቢረጋገጥ ሁሉም ተጠያቂ ይሆናሉ ማለት ነው። በእጃችን ላይ አንድ ጉዳይ አለ። በሙስና በዚህ ረገድ የተሳተፉት ምርመራ ተጣርቶ ክስ እየተመሰረተ ነው ያለው። በእጃችን ላይ ያለ አለ። በዚሁ ምክንያት አንዱ ዛሬ ከሚሰረዙ ይቅርታ ተጠቃሚዎች መካከል አንዱ ይሆናል ማለት ነው። ስለዚህ የይቅርታ አፈታቱ serious የሆኑ procedure ኦች አሉት። በመጨረሻም ላይ ተጠያቂነትን የሚያረጋግጥ ነው ማለት ነው። ስለዚህ አሁንም የጸዳ አይደለም ልንል እንችላለን። ግን በእኛ እምነት በየደረጃ ያሉት በቂ የሆነ ማጣራት አድርገው ነው ያመጡት ብለን ነው የምናስበው። በመካከሉ ግን በማናቸውም ጥቆማ ተረጋግጦ ለይቅርታው መሰረት የሆነው ማስረጃ ሐሰት ሆኖ የተጭበረበረ ሆኖ በሌብነት እና በሙስና የተገኘ መሆኑ ከተረጋገጠ ይቅርታውን መሰረዝ ብቻም ሳይሆን በዚሁ ልክ በወንጀል እንጠይቃለን።
ይቅርታ ማድረግ የሚጠቅመው ከእስር ነፃ የሆነውን ብቻ አይደለም፣ ይቅር ባዩንም ጭምር እንጂ።
ይቅርታ ለታራሚዎች ብቻ አይደለም ጠቀሜታው፣ ለመንግስትም ሰፊ የሆነ ጠቀሜታ ያለው። ስለዚህ መንግስት ለነዚህ ታራሚዎች የሚያወጣው የምግብ፣ ሌሎች ነገሮችም ወጪዎችም አሁን እንግዲህ ሀገራችን እንደ ክልል ደግሞ ያለንብንን የኢኮኖሚ ቀውስ፣ የበጀት እጥረት እናውቃለንና እነዚህ ሰዎች ታርቀው ወይም ማህበረሰቡ ጋር ይቅርታ ጠይቀው ወደ ማህበረሰቡ ከተቀላቀሉ ለመንግስት የሚጠቅም ነው፣ ለማህበረሰቡም ይቅርታ ማድረግ ባህል ሆኖ እንዲያድግ የሚያደርግ ስለሆነ ከፍተኛ አስተዋጽኦ እንዳለው ነው። እንግዲህ በማንኛውም ሃይማኖት ይቅርታ በጣም ተቀባይነት ያለው ነገር ነው። አሁን በክርስትና እምነት ውስጥ መልክ እኛ ይቅር እንደምንለው ይቅርታችንን በደላችን ይቅር በለን ብለን ነው አምላካችን የምንጸልየው። ስለዚህ አንደኛ የሃይማኖታዊ እንትን ያለው ነው። ሁለተኛ ማህበረሰቡ አብሮ ሲኖር ወንጀል በአጋጣሚም ሆን ተብሎም ሊፈጸም ይችላል። ስለዚህ እንደ መንግስት ይቅርታ ሲደረግ ማህበረሰቡም እርስ በርሱ በየአካባቢው ይቅርታን እንዲማር ምክንያት ያደርጋል። እንደ አንድ ተግባር አይቶ ይቅርታን እንዲለማመድ፣ በአካባቢው በሚፈጸሙ ነገሮች ሁሉ ይቅርታ እንዲደራረግ የራሱ አስተዋጽኦ አለው። ከዛ ባሻገር ቅድም እንዳልኩሽ በመንግስት በኩልም እነዚህ ይቅርታ የተደረገላቸው በአብዛኛው ወንጀል እየፈጸሙ ያሉ ወጣቶች ናቸው። ስታቲስቲክስ ስንመለከተው በአብዛኛው እድሜያቸው አምራች የሆኑ ዜጎች ናቸው። እነዚህ ዜጎች በይቅርታ ተፈተው ወደ ማህበረሰቡ ሲቀላቀሉ ከፍተኛ የሆነ ተጸጽታ፣ አንደኛ ይቅርታ የሚሰጠው የተጸጸቱ ወንጀል መፈጸማቸው በጣም በማረሚያ ቤት ውስጥ ከፍተኛ የሆነ ስነልቦና ጫና ይደርስባቸዋል። ሌሎች ቤተሰብ መበተን አለ። እሱን ሁሉ አልፈው በፈጸሙት ወንጀል የሚጸጸቱ ስለሆነ ማህበረሰቡን ወንጀል የፈጸሙበት ማህበረሰብም ክሰው ማህበረሰቡን ለማገልገል አምራች ዜጋ ሆነው በተለያዩ መስኮች እንዲሰማሩ የራሱ አስተዋጽኦ አለው። ስለዚህ ማህበረሰቡም በይቅርታ የተፈቱትን ሁሉ እንደ ወንጀለኛ ሳያያቸው ጥሩ አቀባበል አድርጎ ማህበረሰቡ ጋር በፊት እንደነበረው በኢኮኖሚ ደቀው ሊሆኑ ይችላሉ፣ ቤተሰብ ተበትኖባቸው ሊሆን ይችላሉ። ነገር ግን ወደ ማህበረሰቡ ሲቀላቀሉ የራሱን አስተዋጽኦ ድጋፍ እያደረገ እነዚህ ሰዎች ማቋቋም መቻል አለበት። ሌላ ወንጀል እንዳይፈጽምባቸው መጠበቅ አለበት።
የትንሳኤ በዓልና የረመዳን ወር ምክንያት በማድረግ ይቅርታ የተደረገላቸው የሕግ ታራሚዎች ወደ ማህበረሰቡ ሲቀላቀሉ በመልካም ስነ ምግባርና ህብረተሰቡን ለመካስ በመዘጋጀት ሊሆን ይገባል። ማህበረሰቡን በመልካም አመለካከት ሊቀበላቸው እንደሚገባም ተጠቁሟል።
የክልሉ መንግስትና ህዝብ በክልል ውስጥ ሁላችሁ እንደምትረዱት በጣም በርካታና ዘርፈ ብዙ ችግሮች አሉ። ከህገወጥነትን ከመታገል ጀምሮ በልማት ስራ ላይ በህገወጥ ንግድ፣ ኑሮ ውድነቱ ሰፊ ነው። ስለዚህ እነኚህን ሁሉም ሰው እንደ አንድ ልብ አሳቢ፣ እንደ አንድ ልብ መካሪ ሆኖ ካልተሰራ ችግሩን የምናሻገረው አይሆንም። ስለዚህ ሁሉም ችግር ለመንግስት መተው ሳይሆን እያንዳንዱ የክልሉ ነዋሪ የራሱን አስተዋጽኦ እንዲያደርግ ነው የምንጠብቀው። ስለዚህ ህገወጥነት በህግና ፍትህ ተቋማት ብቻ የሚረጋገጥ አይደለም። ስለዚህ እያንዳንዱ ዜጋ የህግና ፍትህ ተቋማት ሌብነትን ለመታገል፣ ህገወጥነትን መስመር ለማስያዝና በአጠቃላይ ህግ ፍትህና ርትዕ እንዲሰፍን፣ ከሁሉም በላይ ደግሞ የህግ የበላይነት እንዲረጋገጥ ለማድረግ በየደረጃው ያለው ህዝብ ከጎናችን ሊቆም ይገባል ማለት ነው። ስለዚህ በይቅርታ የሚፈቱት እነኚህም ታራሚዎች የተጸጸቱ መሆናቸው ከየማረሚያ ቤቱ ባሉት ኮሚቴዎች የተረጋገጠ ስለሆነ የወንጀልን አስከፊነት ይረዳሉ ብለን እናምናለን። ስለዚህ ማንም ዜጋ በወንጀል ተግባር ውስጥ እንዳይገባ የበኩላቸውን ምክር መስጠት ያስፈልጋቸዋል። ሁለተኛ ማህበረሰቡን በተለይ በወንጀል አስከፊነት ላይ የበኩላቸውን የንቃተ ህግ ትምህርት በመስጠት ረገድ ህዝቡን በማንቃት በማስተማር የበኩላቸውን አስተዋጽኦ ሊያደርጉ ይገባል የሚል እምነት ነው ያለን። ይህም በማድረግ ረገድ በየደረጃው የሚገኙ የጸጥታ ተቋማት የበኩላቸውን ድጋፍ ያደርጋሉ ብለን ነው የምናስበው። ማህበረሰቡም ቢሆን ማረሚያ ቤት የገባ ሰው ማለት ለሁል ጊዜ የወንጀል mentality ወይም ደግሞ የወንጀል መፈጸም አእምሮ ይዞ ይኖራል ማለት ሳይሆን ሳያገሉ የማህበረሰቡ አካል መሆናቸውን አይቶ በሁሉም ረገድ ተሳታፊ እንዲያደርግ አብሯቸው እንዲሳተፍ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።
ተመልካቾቻችን፣ የዛሬው የፍትህ መሰናዷችን የተከታተላችሁትን ይመስል ነበር። በዝግጅቱ በትውውቁ ቤተልሔም አድማሱ አብሬያችሁ ቆይታ አደረግኩኝ። በካሜራው ደግሞ መሰረት ጋሻው ከኛ ጋር ቆይታ አድርጎ ነበር። ሳምንት በሌላ ዝግጅት እንጠብቃችኋለን። የሳምንት ሰው ይበለን።